ኢራንን ተከትሎ በእስራኤል ላይ የተነሳው አደገኛው ቡድንም። እስራኤል ለኢራን፣ ኢራንም ለእስራኤል ተኝተው የሚያድሩ አገሮችም አይደሉም። የኢራን የኒውክሌር ማብለያ እስራኤልን እንቅልፍ ከነሳ ዓመታት ተቆጥረዋል። ኢራን በተደጋጋሚ በአሜሪካ ግፊት ለሚጣልባት ማዕቀብ እስራኤል የጀርባ አጥንት ናት ብለን ሳናባራ እስራኤል ሌላ ጠላት መጥቶባታል። ይኸውም ጠላት ባልተጠበቀ መልኩ የእስራኤል ወታደራዊ መሰረት የሆነው የአየር መቃወሚያ መደብደቡ ታውቋል። ይህንን ጥቃት የእስራኤል ሚዲያ አስከፊ ሲሉ ገልጸውታል። ታዲያ እኛም ይህንን ጥቃት ማን እንደፈጸመው፣ ምን ያህል ሰዎች በጥቃቱ እንደተጎዱ፣ ምን አይነት መሰረተ ልማትስ እስራኤል እንደወደመባትና በስተመጨረሻም ይህንን ነገር እንዲፈጸም ማን ከጎኑ ሆኖ አይዞህ እንዳለውና ምን አይነት አስፈሪ ቡድንና መሳሪያ ቢኖራቸው ይሆን ይህንን ጥቃት እስራኤል ላይ ያደረሱት የሚሉትንም የምንነግራችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ይህን ቤተሰብ ይቀላቀሉ። ወትሮም በጠላትነት የሚተያዩት እስራኤልና ኢራን ባለፉት ሳምንታት ወደ ለየለት ፍጥጫ በመግባታቸው በመካከለኛው ምስራቅ ያለው ውጥረት አይሏል። እስራኤል በሶሪያ መዲና ደማስቆ የሚገኘውን የኢራን ቆንጽላን ጽሕፈት ቤት በቦምብ ማጋየቷ ነው ሁለቱ ሀገራት ወደ ቀጥተኛ ጥቃትና ፍጥጫ እንዲገቡ ያደረጋቸው። ባለፍነው ቅዳሜ ሌሊት ኢራን በመቶዎች የሚቆጠሩ ሚሳኤሎችንና ድሮኖችን ወደ እስራኤል ማስወንጨፏ ቀጠናውን ከውጥረት ወደ ለየለት ጦርነት የሚያመራ ሁኔታን ፈጥሯል ተብሎለታል። ታዲያ አይበገሬው ፑቲንም ኢራን እስራኤል ላይ የፈጸመችውን ጥቃት የኢራን ለተፈጸመባት ምላሽና የጸጥታው ምክር ቤት እርምጃ ባለመውሰዱ ረገድ ያደረገው ነገር አጥቂውን ለመቅጣት ከሁሉ የተሻለው መንገድና የኢራን ፖለቲከኞች ዘዴኛና ምክንያታዊነትን ይወክላል ብለው ቅጣቱ ተገቢ እንደሆነ ገልጸዋል። የሩሲያው ፕሬዝዳንት አክሎም የእስራኤል አገዛዝ በደማስቆ በሚገኘው የኢራን ቆንጽላ ላይ የወሰደው የሽብር ድርጊት ከሁሉም ዓለም አቀፍ ደረጃዎችና ደንቦች ጋር የሚቃረን ነው ብለዋል። በተጨማሪም ዩናይትድ ስቴትስና አንዳንድ ምዕራባውያን ሀገሮች በአካባቢው ውጥረት እንዲፈጠር አድርገዋል ሲሉ አጥብቀው ወቅሰዋል። እኛ የኢራን እስላማዊ ሪፐብሊክ በአካባቢው ውስጥ የመረጋጋትና የደህንነት ዋና ምሰሶዎች አንዱ ነው ብለን እናምናለን። የፍልስጤም ሚሊሻዎች በእስራኤልና በአሜሪካ ኢላማዎች ላይ ጥቃት ሲሰነዝሩ እስራኤል ከሐማስ ጋር በጋዛ የጀመረችው ጦርነት ወደ ሰፊው የአረብ ክልል የመዝለቅ አደጋ አለው። በተለይ ለዚሁ አደጋ ተጋላጭ የሆነች ሀገር ሊባኖስ ናት። እንደ አውሮፓውያን አቆጣጠር በ1975 90 የሊባኖስ የእርስ በርስ ጦርነት በኋላ ጠንክሮ የመጣው የሺዓ ሚሊሻ ሂዝቦላ እጅግ አስፈሪ የጦር መሳሪያዎችንና የሀገሪቱን ኢኮኖሚ ድርሻ በመቆጣጠር የቀጠለ ሲሆን፣ እስራኤል በኢራን ላይ ጥቃት ከጀመረች ጦርነት ሊያውጅ ይችላል። ለጊዜው ግን የጦርነት መሸጋገሪያውን ችቦ እስራኤል ላይ የተኮሰም ይመስላል። ይህንን ተከትሎም ሂዝቦላ በርካታ የእስራኤል ወታደራዊ ቦታዎችን ኢላማ በማድረግ ጥቃት መፈጸሙም ታውቋል። በፈጸመው ጥቃት እስራኤል ድንጋጤ ውስጥ ገብታለች። በተለይም ሂዝቦላ ሊደርስበት አይችልም ተብሎ የሚታሰቡ ቦታዎች ሁሉ በቀጥታ መመታታቸው ድንጋጤ ፈጥሯል። አብዛኞቹ ሮኬቶች በከተማዎች ዙሪያ ባሉ የእስራኤል ጦር ወታደራዊ ካምፖችን ኢላማ አድርገዋል። ሂዝቦላ ከደቡባዊ ሊባኖስ በፈጸመው የሮኬት ጥቃት እጅግ ዘመናዊ ሚሳይሎችንም ጭምር ተጠቅሞ በርካታ የእስራኤል ጦር ወታደራዊ ካምፖችን ኢላማ ያደረገ ሲሆን፣ ከነዚህ መካከልም የእስራኤል ጦር ሰሜናዊ እዝ ሜሮን air base፣ በሳፋድ የሚገኘውን የእስራኤል ጦር base እንዲሁም በብራኒት፣ ኪሪያት ሽሞና፣ መናራና ጎላን ኮረብታ ላይ የሚገኘውን የእስራኤል አይን የሚባለውን ቦታ በተሳካ ሁኔታ መምታቱን የሚዲያ ምንጮች ገልጸዋል። የእስራኤላውያኑ ሚዲያዎች ሮኬቶች ከሄዱት ርቀትና ቀጥተኛ ኢላማ አንጻር ከዚህ በፊት ታይቶ የማይታወቅ ሲሉ ገልጸውታል። በጥቃቱ እስካሁን አንድ የእስራኤል ወታደር ተገድሏል፣ በትንሹ 18 ቆስለዋል። የእስራኤሉ ቻናል 14 በጠቅላላው ወደ 10 የሚጠጉ ሮኬቶች ወደ እስራኤል የተወነጨፉ ሲሆን፣ በሰሜናዊው ክልል በርካታ ወታደራዊ ዓላማዎችን መምታታቸውን እየዘገቡ ይገኛሉ። የእስራኤል ጦር ቃል አቀባይ በእስራኤል ጦር ሰሜናዊ ማዘዣ ጣቢያ የሚሳኤል ድብደባ ተፈጽሞበታል ብሏል። የሳፋድ ከንቲባ በሳፋድ በሚገኘው የእስራኤል ጦር ሰፈር ላይ ከባድ ጉዳት ደርሷል ብሏል። በሳፋድ የሚገኘው የዚህ ሆስፒታል በሮኬት ጥቃቱ ምክንያት በአስጊ ሁኔታ ላይ የሚገኝ አንድ ወታደርን ጨምሮ ስምንት ቁስለኞችን መቀበሉን አስታውቋል። ሂዝቦላ በሊባኖስ ድንበር አቅራቢያ በምትገኘው አረብ አልአራምሼ በሚገኘው አዲስ ወታደራዊ ስለላ ማዘዣ ማዕከል ላይ ከታቀዱ ሚሳይሎችና ፈንጂ አውሮፕላኖች ጋር ጥምር ጥቃት መፈጸሙን ተናግሯል። ሂዝቦላ ጥቃቱን ያደረሰው ጠላት በኢራን ቆንጽላ ጽሕፈት ቤት ላይ እስራኤል ላደረሰችው ውድመትና በርካታ የተቃውሞ ተዋጊዎችን ለገደለው ምላሽ ነውም ብሏል። የእስራኤል መገናኛ ብዙሃን እንዳስታወቀው አገዛዙ ከሊባኖስ ድንበር ከ0 እስከ 4 ኪሎ ሜትር ርቀት ላይ በሚገኙ ሰፈሮች ውስጥ እንዳይሰበሰቡ እገዳ ጥሏል። ይህ ክስተት ሂዝቦላ የእስራኤላውያን በኢራን ጥቃት የቆሰሉበት ቀናትን ያስቆጠረ ሲሆን፣ እስራኤል በደማስቆ በሚገኘው የኢራን ዲፕሎማሲያዊ ተልዕኮ ላይ የፈጸመውን አሰቃቂ ጥቃት ለመበቀል በሳምንቱ መጨረሻ በአገዛዙ ላይ ቀጥተኛ ጥቃት ከሰነዘረች በኋላ ውጥረቱ ከፍተኛ ነው። ታዲያ ከዚህ ጥቃት ሳታገግም ሂዝቦላ ትንኮሳዋን ቀጥሎባታል። ሰሞኑን የእስራኤል ባለስልጣናት ከሊባኖስ በደረሰ ጥቃት ሶስት ሰዎች ቆስለዋል ብለዋል። ከአንድ ቀን በፊት ሂዝቦላ የእስራኤል ወታደሮችን በፈንጂ በማጥቃት ወደ ሊባኖስ ግዛት ከገቡት መካከል አራቱን አቁስሏል። ይህም በ6 ወራት ግጭት ውስጥ የመጀመሪያው ነው። የፍልስጤም የተቃውሞ እንቅስቃሴ ሐማስ ታሪካዊውን የአልአቅሳ አውሎ ንፋስ በአገዛዙ ላይ በጥቅምት 7 ከጀመረበት ጊዜ አንስቶ እስራኤልና ሂዝቦላ በየቀኑ አቅራቢያ የተኩስ ልውውጥ እያደረጉ ነው። ቢሆንም የአሁኑ ጥቃት ግን ታይቶ አይታወቅም። እጅግ አስፈሪና ለወደፊትም የሚያሰጋ ጥቃት መፈጸማቸው ታውቋል። ጦርነቱ በሂዝቦላና በተባባሪ የፍልስጤም ቡድኖች በተካሄደው ሮኬት ተኩስና ጥይት በአስር ሺዎች የሚቆጠሩትን ከሰሜናዊ የተያዙ ግዛቶች እንዲፈናቀሉ አስገድዷቸዋል። ሂዝቦላ እንደ አውሮፓውያን አቆጣጠር በ2000 እና 2006 በሊባኖስ ላይ ሁለት የእስራኤል ጦርነቶችን ገጥሟል። ተቃውሞውም በሁለቱም ግጭቶች አገዛዙ እንዲያፈገፍግ አስገድዶታል። ሂዝቦላ በመግለጫው እንዳስታወቀው የእስራኤል ጦር በናፋ፣ ያርደንና ኪላ በተያዘው ጎላን ውስጥ ኢላማ አድርጓል። የእስራኤልና የሊባኖስ መገናኛ ብዙሃን እንደዘገቡት በሰው ሕይወት ላይ የደረሰ ጉዳት የለም። የእስራኤል ካን ቲቪ ዜና እንደዘገበው በጎላን በሚገኘው ካትሪዝን የእስራኤል ሰፈር አቅራቢያ በሚገኝ ወታደራዊ ካምፕ ላይ ወደ 30 የሚጠጉ ሮኬቶች ተተኩሰዋል። ሂዝቦላ ጥቃቱ በቅርቡ እስራኤል በደቡብ ሊባኖስ ላይ ለደረሰችው ጥቃት ምላሽ ነው ብሏል። የሊባኖስ ተቃዋሚ ቡድን እንደ አውሮፓውያን አቆጣጠር October 7 ላይ በጋዛ ላይ የተቆጣጠረው አገዛዝ የዘር ማጥፋት ጦርነት ከጀመረበት ጊዜ አንስቶ ከእስራኤል ጋር ድንበር ተሻጋሪ እሳትን አዘውትሮ ይገባይ ነበር። ቅዳሜ ቀደም ብሎ የሂዝቦላ ሮኬቶች በእስራኤል የተያዙ ግዛቶችና በጎላን ሃይትስ በሰሜን ክፍል በላይኛው ገሊላ ላይ በበርካታ ማህበረሰቦች ውስጥ ድንጋጤን ቀስቅሷል። ጨዋታ ቀያሪ ያሏቸውን የጦር መሳሪያዎችን በአረቦች እጅ ከገባ የመካከለኛው ምስራቅ የኃይል ሚዛን እንደሚለወጥ ኢሁድ ኦልመርት የተባሉ የቀድሞው የእስራኤል ጠቅላይ ሚኒስቴር በአንድ ወቅት ያስታውቀው ነበር። የባሽር አሳድ መንግስት እየተዳከመ በሄደበት ወቅት ያሉትን ሚሳይሎችንና ምናልባትም ከባባድ የጦር መሳሪያዎቹን ለሂዝቦላ ለማቀበል ደርሼበታለሁ ያለችው እስራኤል ከሶሪያ ወደ ሊባኖስ ሲላኩ የነበሩትን ተጓዥ መኪኖችን ሶሪያ ውስጥ ገብታ በተደጋጋሚ በአየር በመደብደብ ለሂዝቦላ እንዳይደርስ ማድረግ ችያለሁ ስትልም ቆይታለች። ሂዝቦላ በበኩሉ ሶሪያ ውስጥ ተዋጊዎቹን በማስገባት ለሶሪያ መንግስት በማገዝ ውጊያ መግጠሙም ይታወቃል። ሊባኖስ ውስጥ ያሉት ሌሎች ታጣቂ ኃይሎች በሶሪያ የእርስ በርስ ጦርነት ውስጥ ወገን በመለየት ውጊያ ውስጥ መሳተፋቸው ይታወቃል። በእርግጥ እኚህ የሶሪያ ኃይሎች ሰላማዊዋን ሊባኖስን ወደ ሶሪያ የእርስ በርስ ጦርነት ውስጥ መጨመራቸውንም አልተገነዘቡት ይሆናል። ነገር ግን የሊባኖስ የህልውና ጉዳይ ከኢራንና እስራኤል ብሎም ፍልስጤም ጋር የተወሰነ ሆኖባቸው ግዴታቸውን ለመወጣት ያደረጉት ነገር ነው። ይህ በዚህ እንዳለም የሊባኖሱ ሂዝቦላ ዘመናዊ የጦር መሳሪያዎች እንደታጠቀ ገልጾ በመካከለኛው ምስራቅ ባሉ የጦር መርከቦች ላይ ጥቃት ሊያደርስ እንደሚችል ይገመት ነበር። እንደ ዘገባው ከሆነ ሂዝቦላ ሩሲያ ሰራሹ ያኮንት የተሰኘው የጦር መርከቦችን ለማውደም የሚውለው ሚሳኤል እንደታጠቀ ተገልጿል። ይህ ሚሳኤል ከአየር ላይ፣ ከየብስና ከባህር ላይ መተኮስ የሚችል ዘመናዊ የጦር መሳሪያ ሲሆን፣ ከዓመታት በፊት የሩሲያ ጦር ወደ ሶሪያ በገባበት ወቅት ሂዝቦላ እጅ ገብቷልም ተብሏል። እስከ 300 ኪሎ ሜትር ርቀት ላይ ያሉ ኢላማዎችን መምታት ይችላል የተባለው ይህ ሚሳኤል በሜዲትራኒያን ባህር ላይ ያሉ የአሜሪካ የጦር መርከቦች ላይ ጥቃት ሊፈጽም እንደሚችል ተገልጿል። ለዓመታት ዘመናዊ የጦር መሳሪያዎችን ሲያከማች ነበር የተባለው ሂዝቦላ ከኢራንም የተለያዩ ድጋፎችን እያገኘ እንደሆነም ተገልጿል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።